በምዕራብ ወለጋ ዞን በጋዋ ጋቃ ቀበሌ ለዓመታት የአማራ ተወላጆች ከኦሮሞ ሕዝቦች ጋር በመልካም አብሮነት ኖረዋል። ከጥቂት ጊዜያት ወዲህ ግን ይህንን አብሮነት ለመሸርሸር በአካባቢው ብረት አንግቦ የሚንቀሳቀሰው የኦነግ ሸኔ ቡድን አሰቃቂ ግድያዎችንና ዘረፋዎችን እንደፈጸመባቸው በጉሊሶ ወረዳ ከጥቃቱ የተረፉ ነዋሪዎች ተናግረዋል።
Dhoksaan qabu kun ABO Shaneedha.
ግልጽ ነው። ይህንን የፈጸመው ኦነግ ሸኔ ነው። ጸጉራቸው ሹሩባ ነው። አፋን ኦሮሞ ትችላላችሁ ወይ ሲሉን አዎ ይኸው እያወራን አይደል እንዴ አልናቸው። ይተውናል ብለን ሞባይላችንን ሳይቀር ሰጠናቸው። እነሱ ግን ከጀርባ ይተኩሱብን ጀመር። ፈጣሪ ረድቶኝ አመለጥኳቸው።
አዎ፣ እናንተ እዚህ ስለደረሳችሁልን በጣም ነው የምናመሰግነው። እዚህም ብንሆን እናንተ ባትመጡ እዚህም ብንመጣ አላቂ ነን። ሁሉም የኛ ነው ብለዋል። መጀመሪያ ሲያስጠነቅቁን የትም አትሄዱም፣ ሁሉም ዙሪያው የኛ ነው ብለዋል። ትክክል ነው። የእናንተ መድረስ ህይወት አድናችኋል። በእኛ የደረሰው አይደረስባችሁ።
Gargaarsa baay'ee buddeen faa shaayii faa fidanii uummataaf rakkate.
ብዙዎች ለተጎዱት ማህበረሰብ ድጋፍ እያደረጉ ነው። ህዝቡ ምንም አላደረገንም። ኦነግ ሸኔ የሚባል አካል ነው አደጋ ያደረሰብን። እኔና ቤተሰቤን ያተረፈልኝ የኦሮሞ ወንድሜ ቤት ውስጥ ደብቆ ያተረፈን እሱ ነው። 22 ሰዎችን ቤቱ በመደበቅ ህይወታቸውን አትርፏል። እኛ አሁንም ቢሆን ከኦሮሞ ህዝብ ጋር እንዋደዳለን። የታጠቀው ኃይል የኦሮሞን ህዝብ አይወክልም። የኦሮሞ ህዝብ ሲርበን አብልቶ ሲጠማን አጠጥቶ ያኖረን ህዝብ ነው።
Oromoo jechuun hin dandeenyu kan badiin kun nu dalagaan kun kan dalagame Oromoo guutummaa jechuun hin dandeenyu.
ይህንን ድርጊት የፈጸሙብን የኦሮሞ ሕዝብ ነው አንልም። ለምሳሌ በአንድ ቦታ ሞተው ከተገኙ 32 ሰዎች መሃል ሁለቱ የኦሮሞ ተወላጅ ወጣቶች ናቸው። አብረውን በጉርብትና ይኖሩ የነበሩ ናቸው። እነዚህ ሰዎች ከእኛ ጋር ሞተዋል። ኦሮሞ እንደዚህ አደረገን ብለን አናምንም። ስለ ኦሮሞ እናውቃለን፣ ባህሉንም አድገንበታል። እኔ ራሴን እንደ ኦሮሞ ተወላጅ እንጂ እንደ ሌላ ቆጥሬ አላውቅም። ተወልጄ አድጌ ትምህርቴንም የጨረስኩት እዚሁ ጉሊሶ ነው። እንደዚህ አይነት ነገር ከዚህ በፊት ሰምቼም አይቼም አላውቅም።
በጉሊሶ ወረዳ በኦነግ ሸኔ ቡድን ከቤት ንብረታቸው የተፈናቀሉ ዜጎችን መልሶ ለማቋቋም እየተሰራ መሆኑንም ወረዳው አሳውቋል።
መግቢያ ቤት የሌላቸው፣ ማብሰያ ዕቃ የሌላቸው፣ የሚቀይሩት ልብስ የሌላቸው የተቃጠለባቸው ኮሚቴዎቹ ለይተውልናል። እነፋንታውን ለይቶ ሰጥተውናል። የተዘነጉም ካሉ ይመጣል ይገባል ማለት ነው። ስለዚህ እነዛን የምናቋቋምበትን መንገድ እንፈልጋለን። ከብቶቻቸው የጠፋባቸው ቤት እያላችሁ ከብቶች የጠፉ ንብረቶቻቸው የተበተኑትንም እናፈላልጋለን። እኛ ይሄ ነገር እስከሚስተካከል ድረስ የትም ዝር አንልም።
የአካባቢውን ሰላምና ጸጥታ በዘላቂነት ለመጠበቅ የጸጥታ አካላት ከነዋሪዎቹ ጋር እንደሚሰራም ተጠቁሟል።
ብሔር የማይወክል መሆኑን፣ ጸረ ሰላም ኃይል መሆኑን እንድትረዱት ብቻ ነው። ጸጥታ ክፍሉ ጋር ሆነን አካባቢያችንን ጠብቀን ወደ ቀያችን መመለሱ አማራጭ የሌለው ነገር ነው የሚሆነው። ይሄ ቦታ አገራችሁ ነው። የተወለዳችሁበት፣ ብዙ ንብረት ያፈራችሁበት አገራችሁ ናት።
ከእናንተ እኛ የምንፈልገው እንደ ጸጥታ አካል እንደ ፖሊስ የምንፈልገው ነገር በተቻላችሁ መጠን የምታውቁትን የምትሰሙትን ይህን ወንጀለኛ ኃይል ከኛ ጋር ተባብራችሁ እንድታግዙን ነው የምንጠይቃችሁ። ይሄ የሰው ሕይወት እየቀጠፈ የሰው ደም እያፈሰሰ ጫካ ለጫካ የሚዞረው ኃይል በዚህ አይነት መንገድ መቀጠል የለበትም።
የአካባቢው ነዋሪዎች አብሮነታቸውን አደጋ ላይ የሚጥል ማንኛውንም አካል በጋራ ሊመክቱት ይገባልም ተብሏል።